እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
Live News.
ሰላምና ጤና በያላችሁበት ተመኘን። ክቡራን ቤተሰቦቻችን፣ የ Live News የዕለቱን አበይት መረጃዎች ይዘን ቀርበናል። ክቡራን ቤተሰቦቻችን፣ መረጃዎቻችንን ከመጀመራችን በፊት ርዕሶቹን እንንገራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ስለተፈጠረው ጭፍጨፋ ተናግረዋል። ምን አሉ የሚለውን ትሰሙታላችሁ። የአውሮፓ ህብረት ኢትዮጵያን በተመለከተ ሊመክር እንደሆነ ተሰምቷል። መቼና ለምን የሚለውን አዘጋጅተነዋል። ከሳውዲ መልካም ዜና ተሰምቷል። በሰዓቱ ይቀርባል። የጎርፍ አደጋ የታዳጊዎችን ህይወት መቅጠፉን ቀጥሏል። ሱዳን 21 የፖለቲካ ተቃዋሚዎች ለግብጽ አሳልፋ ሰጥታለች። ዝርዝሩን ይዘናል። ክቡራን ቤተሰቦቻችን፣ ከ Live News ጋር በሚኖራችሁ ቆይታ የእነዚህን መረጃዎች ዝርዝር ታገኛላችሁ። በኦሮሚያ ክልል ከሰሞኑ ስለተፈጸመው ጭፍጨፋ የምንነግራችሁ ዝርዝር መረጃም ይዘናል። Like፣ share እንዲሁም subscribe በማድረግ ቤተሰብ እንዲሆኑን የዘውትር ግብዣችን ነው።
Live News.
የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ ከሰሞኑ በምዕራብ ኢትዮጵያ በሚገኙ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ተከትሎ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ነው ይህንን ያሉት። ጠቅላይ ሚኒስትሩ በመግለጫቸውም በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤንሻንጉልና በኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ያሉት ጠቅላይ ሚኒስትሩ፣ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ የተናገሩ ሲሆን፣ ይሁን እንጂ እስካሁን ድረስ የህግ የበላይነትን ማስከበርም ይሁን ሰላምን ማረጋገጥ አለመቻላቸው እየተነገረ ይገኛል።
Live News.
በምዕራብ ኦሮሚያ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ መንደሮች ላይ ቅዳሜ ሰኔ 11 2014 በታጣቂዎች በተፈጸመ ጥቃት በርካታ ንጹሐን ዜጎች እንደተገደሉ የዓይን እማኞች ለቢቢሲ ገልጸዋል። በዕለቱ ከጠዋቱ 3 ሰዓት አንስቶ እስከ ከሰዓት በኋላ ድረስ ታጣቂዎቹ የአካባቢው ነዋሪዎች ላይ በሰነዘሩት ጥቃት ሴቶችና ህጻናትን ጨምሮ በርካቶች እንደሞቱ የዓይን እማኞች ገልጸዋል። የአካባቢው ነዋሪዎች ቤቶች እንደተቃጠሉባቸውና የቀንድ ከብቶችን ጨምሮ ሌላም ሀብትና ንብረት እንደተዘረፈባቸውም ተናግረዋል። ትናንት ሰኔ 12ና ዛሬ ሰኔ 13 በጥቃቱ ሳቢያ የተገደሉ ሰዎችን አስክሬን እየሰበሰቡና እየቀበሩ እንደዋሉና አሁን ላይ በአካባቢው የመከላከያ ሰራዊት አባላት እንደተሰማሩ አክለዋል። አንድ የዓይን እማኝ ወንድሙንና የወንድሙን ባለቤት በጥቃቱ ሳቢያ እንዳጣ ለቢቢሲ ተናግሯል። ጥቃቱ የጀመረው 3 ሰዓት ከ20 አካባቢ ነበር። እስከ 7 ሰዓት ታጣቂዎቹ አልወጡም። ልዩ ኃይልና መከላከያ የገባልን 11 ሰዓት ላይ ነው። እስከዚያ ድረስ ማንም ሊረዳን አልመጣም፣ የሚመለከተው አካልም አልረዳንም ይላል። በቶሌ ቀበሌ 60 የተባለው መንደር ውስጥ ተወልዶ ያደገው የዓይን እማኙ እሱ በሚኖርበት አካባቢ እስካሁን 250 ሰው ቀብረናል ብሏል። ትናንት እሁድ ሰኔ 12 ስንቀብር ዋልን፣ አሁን ደግሞ ሌሎችን ሊቀብሩ ሄደዋል ያለው የአካባቢው ነዋሪ ገና አስክሬናቸው የሚነሳ ነዋሪዎች እንዳሉም ተናግሯል። ጥቃቱን የፈጸሙት ታጣቂዎች ኦነግ ሸኔ እንደሆኑና ብሔር ለይተው ነው የጨፈጨፉት ሲል አክሏል። ቢቢሲ ያነጋገራቸው የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ኦነግ ሸኔ በበኩሉ ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። መንግስት ካለ ህግ ካለ ከዚህ ያስወጣንና ወደ ሀገራችን ይመልሰን ሲሉ ጠይቀዋል።
Live News.
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ በሉክዘምበርግ ይመክራል። ስብሰባውን የህብረቱ የውጭ ጉዳይ ግንኙነት ኃላፊ ጆሴፍ ቦሬል በሊቀመንበርነት ይመሩታል የተባለ ሲሆን፣ በሶማሊያ ወቅታዊ ሁኔታና በሱዳን ዴሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል ተብሏል። በዛሬው ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀው ሰነድ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ጠቁሟል።
ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙትን ተጠያቂ በማድረግ ረገድ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩ በዚሁ ሰነድ ላይ ሰፍሯል። በዚህ ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ማብራሪያ ይሰጣሉ ተብሎ እንደሚጠበቅ ተነግሯል።
Live News.
ሳውዲ አረቢያ አዳዲስ የኮሮና ቫይረስ ዝርያዎች መብዛታቸውን ተከትሎ ባሳለፍነው ዓመት ሰኔ 3 ቀን 2021 ኢትዮጵያን ጨምሮ በሶስት ሀገራት ተጓዦች ላይ የጉዞ እገዳ ጥላ እንደነበር አይዘነጋም። ሳውዲ አረቢያ እገዳ የጣለችባቸው ሀገራት ኢትዮጵያ፣ ቪየትናም፣ ህንድና አረብ ኤምሬትስ እንደነበሩም የሚታወስ ነው። ሀገሪቱ ከዚህ በተጨማሪም ዜጎቿ ወደ ሶስት ሀገራት እንዳይበሩም የከለከለች ሲሆን እገዳው ኮሮና ቫይረስን ለመከላከል በሚል የወሰነችው እርምጃ እንደነበር በወቅቱ አስታውቃለች። ይሁን እንጂ አሁን ላይ የሳውዲ አረቢያ ባለስልጣናት በሀገራቱ ላይ ጥለውት የነበረውን የጉዞ እገዳ ማንሳታቸው እየተገለጸ ይገኛል። የሳውዲ ፕሬስ ኤጀንሲ የሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ እንደዘገበው የሳውዲ መንግስት የጉዞ እገዳውን ያነሳው የሀገሪቱ የጤና ልሂቃን በጥልቀት ከገመገሙ በኋላ እንደሆነ ተዘግቧል። በአዲስ አበባ በትናንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፉን የአዲስ አበባ ከተማ ፖሊስ አስታወቀ። ታዳጊዎቹ ለሞት የተዳረጉት ኳስ ለማውጣት ወደ ወንዝ በመግባታቸው መሆኑን ፖሊስ አስታውቋል። አደጋው የደረሰው ትናንት 9 ሰዓት አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ በሚጠራ አካባቢ ሲሆን በአሁኑ ሰዓትም አስክሬናቸው ወጥቶ ለምርመራ ወደ ሆስፒታል መላኩን የፖሊስ መረጃ አስረድቷል። ሕይወታቸው ያለፈው ሕጻናት የ9ና የ14 ዓመት ታዳጊዎች እንደሆነም ተነግሯል። የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዞች ዳርቻ ጥንቃቄን የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው መልእክቱን አስተላልፏል። ሱዳን 21 የፖለቲካ ተቃዋሚዎችን ለግብጽ አሳልፋ ሰጠች። የሱዳን ባለስልጣናት 21 የግብፅን መንግስት ተቃዋሚዎችን አሳልፋ ሰጥተዋል። የሱዳን ባለስልጣናት 21 የግብፅን መንግስት የሚቃወሙ አካላትን አሳልፈው ሰጥተዋል። አልአረቢያ ቻናል እንደዘገበው የሱዳን ባለስልጣናት ከ21 በላይ ግብፃውያንን ለካይሮ የደህንነት ቢሮ አሳልፈው ሰጥተዋል። ባለፈው መጋቢት የሱዳን ባለስልጣናት አንድን ተቃዋሚ ለደህንነት ባለስልጣናት አሳልፈው የሰጡ ሲሆን ከዚያን ጊዜ ጀምሮ ደብዛቸው ጠፍቷል።